ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
እሺ፣ እውነት ለመናገር ከዚህ ጥያቄ በፊት ኢመደበኛ መስከረም ስትል ያለውን ለተመልካቾችም ግልጽ ለማድረግ፣ ኢመደበኛ ማለት ከሌላ ስራ በትርፍ ጊዜው መጥቶ እዚህ የሚያገለግል ማለት ነው እና ይሄ ሁሌም ክፍት ነው በማህበረ ቅዱሳን፣ በሚዲያውም በሌላውም ዘርፍ ማለት ነው እና አሁንም ድረስ ክፍት ነው፣ በፊትም የነበረ ነው እና ኢመደበኛ ማለት እሱ ነው። ሌላው አንቺ ያልሽው ይሄ የአሌፍን የ7 ሰዓት መርሃ ግብር በሶስቱም ቋንቋዎች ሊጀመር ሲል እኛ የነበረን አንደኛው ቅድም ወንድማችን እንዳደረገው ከኢቢኤስ እንደወረደ በኦንላይን ይተላለፍ ነበር። መቋረጡ በጣም አደገኛ ከፍተኛ ስሜት ነበር በአመራሩም በየትኛውም የማህበረ ቅዱሳን አባል ላይ። በቃ የዚያ መቋረጥ የዚያ መታገድ ትልቅ ነው። አይደለም የማህበረ ቅዱሳን አመራር ብዙ ወጣቶች የተንጫጩበት ነበር። ትዝ የሚለኝ ነገር ብዙ ምዕመናን ብዙ ጥያቄ ያነሱበት ነበር በ social media ው።
እሱን ቆይ ላግዝህና እኛ ከኢቢኤስ ላይ challenge ኡን እንደ ስራ አመራር ነው እንደ ሙያተኛ እንትን ስንል ሰዎች ለ interview ስንጠይቃቸው ምን ላይ ነው የሚቀርበው ይሉን ነበር ማለት ነው። እና ምን ላይ እንበላቸው? አሁን እኛ ቦሩ ሜዳ ሄዶ ለሚጠየቅ ሰው ኦንላይን ነው ብንለው ምንም አያረግምና ስራም ላይ ራሱ በጣም ትልቅ ጫና ፈጥሮ የነበረው በቃ ይጠይቃል እኮ በጣም ይሰራ የት ነው የሚቀርበው ሲል አሜሪካ ነው፣ እዛ community TV ነው፣ ከዛ ደግሞ ኦንላይን ነው ብሎ ማስረዳት ራሱ በጣም ከባድ ነበር ማለት ነው። ይቅርታ ግን ስላቋረጥ።
እውነት ነው። እኔ አንድ ከገጠመኝም ነገር ከዚህ ጋር ተያይዞ እዚህ ተቀርጾ ኦንላይን አሜሪካ ሂዶ በማህበራዊ ነገር ምንድን ነው technical የምትሉት አለ፣ በዛ ሲተላለፍ እዛ ሳተላይት የሚያስገባላቸው ወይም የሚሰራው ሰው እዚህ የሚሄደውን gap ኡ በጣም ነበር የሚቸገሩት። በጣም በ on time አልደርስ እያለ እዚህም እዚህ የሚላከው እዚህ ያው አንደኛው on time የማይደርስበት ይሄ የ website ኡ የኢንተርኔቱ የምናምን ችግር የኦንላይኑ ራሱ እንዴት ፈታኝ እንደነበር ትዝ ይለኛል። ከዛ ይደውላሉ ዋና ጸሐፊ። እኔ አሜሪካ በዚህ አጋጣሚ ሂጄ ነበርና ጠቅላላ ጉባኤ ጋር ተገኝቼ ቁጭ ብለን በኋላ ስናወራ የነገሩኝ ስራ አስፈጻሚ ላይ ይሄ ነበር ትልቁ ፈተናቸው። አይደርስም በወቅቱ እንዴት አድርገን እናቅርብ? እዛ ጋር ተዋውለዋል፣ እዚህ ጋር አይደርስላቸውም። እና እንዲህ አይነት challenge የነበረበት ያ ኦንላይን አልፎ አሌፍ ጋር ለመግባት ቁርጠኝነት ነበረ በስራ አመራሩ። እንደተባለው ቅድም መስከረም እንዳረችው technically ያለን understanding የተሟላ ነው ብዬ አላስብም። አመራሩ ላይ በዚህ በሚዲያው አሁን በምትሉት እየቆየን even አይደለም ያኔ አሁንም ብዙ ገና የሚገባኝ ገና ብዙ እየገባኝ ነው ወደ ቦርዱ እንኳ ስመጣ። ያኔ የስራ አመራር ሁነን ግን በቃ አየር ላይ መዋል ነው ትልቁ ፍላጎት። ለዛ ደግሞ ready የሆኑ ቅድም መስከረም ያለችው አለን ነው ከክፍሉ እንግዲህ ያ ለሚዲያ ለቴሌቪዥን ይሆናል ምናምን detail ባለሙያ ማየት ነበረበት ማለት ነው። እና ያን ይዘን አለን እንገባለን። ከዛ በኋላ ዝግጅቱ በተሟላ ሁኔታ እንሄዳለን፣ reserve አለን፣ እንቀጥላለን የሚል ነው ውሳኔው እና ተሎ መግባት ነው የምንፈልገው። በእውነት የአሜሪካ ማዕከል እንትንም ከፍተኛ ነበረ። በማዕከል ደረጃ ሁሉም ነው የሚሳተፈው፣ ግን ከፍተኛ ነገር ሆኖ ያ የአሌፍ ቴሌቪዥን መጣና በእኛ የነበረን understanding መጀመር መሄድ ነው እንጂ ይሄ የ equipment ኡ የ material ኡ ይሄ ቁሳቁስ ለቴሌቪዥን የሚሆነው መሳሪያዎች ለቴሌቪዥን የሚሆኑ ግብአቶች ምኖች አሉ ነው የምንለው፣ ከሌሉም እናሟላለን ብለን ነው። እንደሚታወቀው ሁሌ በማህበረ ቅዱሳን እቅዳችንን እንኳ ታውቁታላችሁና በቢሊየን ሲታቀድ እናገኛለን ነው።
ተስፋ ነው እና እግዚአብሔርን ተስፋ አድርጎ እናገኝ በበጀት መድበን አይደለም የምንሄደው እና እናገኛለን እንሰበስባለን ነው እና በዚያ መልኩ ነበረ የቀጠለው ለማለት ነው። እና ከዛም በኋላ ያለው ነገር አሌፍ ቴሌቪዥን በዚሁ አጋጣሚ አሌፍ ከሄደ በኋላ አሌፍም ላይ የራሱ ተግዳሮቶች መጡብን። አሁን እነኛን detail ማውራት እንትን አይደለም፣ ብዙ suffer አድርገናል። አመራር በነበርኩበት ጊዜ ያኔ መስከረም ብዙ involve አድርጋለች በጉዳዩ፣ እናውቃለን የት ምን ምን እንደሆነ። እና ያ challenge ሲገጥመን በቃ ምንድን ነው የምናደርገው ብሎ ከዛ በኋላ ደግሞ ልክ ከዛ በኋላ strong ከፍተኛ ውይይት አድርጎ ማህበሩ የራሱ ቴሌቪዥን ይኑረው፣ እንቀጥላለን፣ እንደማንም ስንከለከል እንከለከላለን፣ ያለዛ ግን መቀጠል አለብን። ምክንያቱም ሌሎች አልተከለከሉም እኛ ለምን እንከለከላለን የሚል issue ይዘን ነው። ከዛ በኋላ የሚመጣውን ነገር confront እናደርጋለን ነው። እንደተባለውም ያው በራሱ በሚዲያው በ broadcast ኡ ህጉ clearly የተቀመጠ ነገር ባለመኖሩ እነሱም ብዙ ሊሄዱብን አልቻሉም። ጀመርነው የማህበረ ቅዱሳን ቲቪ የ24 ሰዓት የተጀመረው ከዛ ተነስቶ ነው ከቻሌንጁ። ያንንም ሲወሰን በዛም አጋጣሚ ስራ በሁለቱም ላይ ስራ አመራር ነበርኩና በዛ ተጀምሮ እንዲሄድ ነው። ልክ እንዳሌፉ ሁሉ የ24 ሰዓት የማህበረ ቅዱሳን ቲቪ ሲጀምርም ምንም ምንም የለንም። ያው መስከረም present ኃላፊ ከሆነች በኋላ present አረግልን ነበር እየመጣች፣ የሚፈለጉ ነገሮች አሉ ምናምን ይሟላሉ ነው እንቀጥላለን ብለን ነው የጀመርነው። እንደተባለው የቋንቋ ያ ብዝሃነትን አቅማችን በሚያስተናግድ መልኩና ባለሙያ ባገኘ መልኩ ቅድም ወንድሜ ያለው አንዱ challenge ነው ለማህበረ ቅዱሳንና አሁን የኦሮሞኛን እውነት ነገር በዚህ አጋጣሚ መጥቀስ የምፈልገው ያኔ እኔ 90 ምናምን ላይ ትምህርት ክፍል ውስጥ አገለግል ነበር እና የኦሮሞኛ መጽሐፍ ሲተረጎም ተርጓሚ በማጣት በጣም ተቸግረን ነበር። ወንድሞቻችን ይመጣሉ፣ ለመተርጎም ደግሞ የራሱ ነገር ይፈልጋሉ። ኦሮሞኛም ውስጥ ኦሮሞኛ በመናገር ብቻ አይተረጎም ይመስለኛልና በጣም ተቸግረው ስለነበር መጽሐፎችን ለመተርጎም የኦሮሞኛ ክፍል መጽሐፍ ዝግጅት ንዑስ ክፍል ውስጥ የኦሮሞኛ ነበረ ያኔ ትዝ ይለኛል። የኦሮሞኛ እኔ ነበርኩ በዛ ክፍል ላይና ያንን ስናዘጋጅ 91 92 አካባቢ ይመስለኛልና ያን አካባቢ የነበረው challenge still አለና የቋንቋ ብዝሃነትን ማህበረ ቅዱሳን ሊያስተናግድ ሁሌ ይፈልጋል። ግን ቻሌንጁ ማን በምን ይስራው አሁንም ቢሆን ሊፈትን የሚችል broadcast ኡን በዛ አገልግሎት መጥቶ ማገልገል የሚችል አቅሙ እንኳ ተሟልቶልን አየር ሰዓቱ እንኳ ሞልቶም ቢሆን የሰው ኃይሉ ወሳኝ ነው የሚሆነው እውነት ለመናገርና በዛ መልኩ የነበረውና የቋንቋ የእንግሊዘኛ ቋንቋ ስንጀምር ይቻላል ብለን ያኔ በ24 ሰዓቱ ስንጀምር ከአሜሪካ ጋር connect አድርገን የጀመርነው አሁንም ድረስ እየሄደ ያለው በመጠኑ እሱ ነውና አሁንም ቢሆን ያንን የመሰለ ነው ለማለት ነው። እግዚአብሔር ይስጥልኝ።
ጥሩ፣ ወደ መስኬ ልመለስ። በኃላፊነት ስትቀበየው broadcast ኡን system ነበረ ወይ?
ከ2010 በፊትና ከ2010 በኋላ። ከ2010 በፊት የሰው ኃይሉም ትንሽ ነው፣ የቋንቋዎችም ትንሽ ናቸው በቁጥር ማለት ነው። እንደገና የአየር ሰዓታችንም ትንሽ ነው የነበረው እና እሱን እኔ እንደ መዘጋጃ ጊዜ ነው የምቆጥረው። በምክትል ኃላፊነት የመደበኛ እንዳለው ዶክተር በአለ ጊዜ እየተመላለሱ ማገልገል ስለሆነ የበለጠ ለማደራጀት መሞከር፣ ሙያዊ ድጋፍ ማድረግ ላይ እንደዚህ እንደዚህ ነው ትኩረት የነበረው። በኋላ 2012 ላይ ግን ቅድም እንደተገለጸው በዶክተር የራሱን ቴሌቪዥን ጣቢያ መክፈት አለበት የሚል በአመራሩም ደረጃ እኛም ደግሞ እንደ ቴሌቪዥንም ግፊት ነበረ፣ እንፈልግ ነበረ። ምክንያቱም ሰው ከተቀጠረ እንግዲህ አገልግላለሁ የሚል ደግሞ ብዙ ካለ፣ ሚዲያው ደግሞ መድረስ ያለበትን ነገር shared የሆነ vision ካለን እንደ ተቋም አጠቃላይ እንችላለን የሚል ነገር ነበረን። ግን እንችላለን ስንል ወደ 2012 የራሱን ጣቢያ ለመመስረት የሰው ኃይል አልጨመርንም። እዛው 2010 ላይ በጀመርነው የሰው ኃይል ነው የነበረው። Material አልጨመርንም። ምንም የጨመርነው ነገር የለም። ግን ሁላችን ጋር የነበረው ነገር እንደ ቅድስት ቤተ ክርስቲያን የራሷን የሆነ ቴሌቪዥን ያስፈልጋታል። በተወሰነ ወራት EOTC ይቀድማል። ከዛ ቀጥሎ ቴሌቪዥኑ ራሱን መቻል አለበት የሚል ነው። ሰውን በጣም ይጠይቅ ነበረ ተመልካቹ ለምንድን ነው? ምክንያቱም ማህበረ ቅዱሳን እንግዲህ ዶክተር ያግዘኛል አይችልም ብሎ ማሰብ አይፈልግም ሰው ብዬ ነው እስካሁን ድረስ የምረዳው። ሁሉን ነገር ማድረግ የሚችል ማህበር አድርጎ ነው የሚረዳውና የገንዘብ እጥረት አለብኝ፣ ሰው እኮ የለኝም፣ ምንም ምክንያት መቀበል አይፈልግም ነበረ ተመልካቹ። ስለዚህ ያ ግዴታም አለብን፣ የሰው ተጽዕኖም አለብን እና ያ ከተወሰነ በኋላ ወደ 24 ሰዓቱ ስንመጣ ግን 24 ሰዓት የቴሌቪዥን ጣቢያ ማለት ከባድ ነው።
ውድድሩም ከባድ ነው። ከሆነ ጣቢያ ላይ የአየር ሰዓት ገዝቶ እንደ መስራት አይደለም የሚሆነው። ስለዚህ ይሄ system የምንለው ነገር ይሄ በተለይ ከፖሊሲ ጋር እንግዲህ ታውቂዋለሽ አንቺም ኤልቲቪ ላይም አሁን በነበርሽበት ሰዓት የ editorial policy ማለት በጣም ግዴታ ነው። የጀርባ አጥንት ነው ለአንድ ጣቢያ። ምንም ነገር ልንነጋገር እንችላለን፣ ምንም ነገር ልንሰራ እንችላለን። ሊያስማማን የጋራ ብዙ መንገድ ሊያስጉዘን የሚችለው ነገር ቢኖር editorial policy ነው። ስለዚህ ከዛ በፊት ምንም ነገር አልነበረም አይደለም። ይሄን ስናገር ግን የ broadcast ሚዲያውን ታሳቢ ያደረጉ ነገሮች አልነበሩም። ብዙ experience ኡም ከህትመት ሚዲያ ጋር ስለነበረ እሱን ማዕከል ያደረጉ ነበሩ። ስለዚህ የ editorial policy ው እንደገና መከለስ አለበት፣ ወደ broadcast media መምጣት አለበት። Production manual totally አልነበረም። የአለባበስ መመሪያ ነበረ፣ ግን እንደተባለው ከቴሌቪዥኑ ይልቅ ለሌላው ነገር ያደላ አይነት ነገር ነበር። እሱ ላይ በዝርዝር መተንበታል ብዬ አስባለሁ። የማስታወቂያ አሁን አስቀድመንም የጀመርናቸው ብቻ እነዚህ መመሪያዎችን ፖሊሲዎችን የማውጣት የማጸደቅ ነገር እንደገና አስቀድሞ የነበረው ነገር ትንሽም ስለነበርን በቁጥር በመነጋገር በመግባባት ብቻ የምንሄዳቸው ነገሮች የሰው ኃይል እየጨመርን ስንሄድ አገልግሎቱ እየሰፋ ሲሄድ ገዢ ነገሮች መቀመጥ አለባቸው። ወደዛ ነገር ነው ነው። ምክንያቱም ሚዲያ እየመሰለ መሄድ አለበት። አገልግሎት ቢሆንም ምንም ቢሆን ደግሞ ሳይንሳዊ ነው ስራችን። አገልግሎታችን አንድ ነገር ነው። የሚሰራው ስራ ደግሞ ከዓለማዊ ሚዲያ ጋር የምንወዳደርበት ሳይንሳዊ መሰረት ያለው ነው journalism በራሱ ጋዜጠኝነት ሙያና ሁለቱን አስማምቶ መሄድ ላይ ጀመር። አሁን የመጣው ነገር ያ ነው። ግን እንዳልሽው በጣም challenge ነበረው። ላገለግል even ተጠያቂነትን የማይፈልግ ሰው አለ። እኔ እኮ ላገለግል ነው የመጣሁት ለምን ትጠይቃ ካደረስኩ አደረስካለሁ ካላደረስኩ ለምን ትጠይቁኛላችሁ አይነት ነገር ነበረ። Actually ይሄ still ም የተወሰነ ለቆናን ብዬ አላስብም። ግን ደግሞ እንኳን እኛ እግዚአብሔርም ስናጠፋ ይጠይቃል አይደለም? እንኳን በምድር ላይ ያለን እሱ ፍጹም መሀሪ ነው የምንለው እንኳን ስናጠፋ ደግሞ ይፈርዳል፣ ይጠይቃል። እና እሱ ነገር ነበረ እና ይሄን ነገር ስናመጣ ከዓለማዊ ሚዲያ የመጣ አሰራር የማስመሰል በቃ እኛ አንዳንድ ሰዎች ላይ በግለሰብ ነው እንደ ተቋም አይደለም፣ በቃ በጣም መንፈሳዊ ነን ብሎ የማሰብና እንዲህ አይነት አሰራሮች ሲመጡ የዓለማዊ አስተሳሰብ አድርጎ የማሰብ ጉዳዩን ሳይንሳዊ አለማድረግ ነገሮች ነበሩ። እነዛን በሙሉ ማስተካከል በጣም ከባድ ነበረ። በአንድ በኩል የሆነ ነገር ስትከተይ በመንፈሳዊ አይን የሚያየት okay መንፈሳዊ ከሆንማ እንዲህ አድርገን ነው መስራት ያለብን ስትይ ደግሞ ወደዛኛው አስተሳሰብ የሚሄድ ልክ የ civil servant አይነት ጠባይ የመያዝ አይነት ነገር ሁለቱም challenging ነበሩ። ግን እንደተባለው እንደ እግዚአብሔር ፍቃድ በየጊዜው እየተነጋገርን በውይይቶችም በጣም አስቸጋሪ ቢሆንም እየተስተካከለ እየተስተካከለ አሁን ደህና ይመስለኛል።
ተቀብላችሁታል? System ኡን እንዴት ተቀበላችሁት የሚለውን እኔ እስኪ።
System ኡ በእርግጥ ምንድን ነው ማህበረ ቅዱሳን እንደ ማህበረ ቅዱሳን ስናይ ብዙ አይነት ዲሲፕሊን ያለው አገልግሎት ስራ ነው ያለው። ማለት አገሪቷ ውስጥ ያለው አሰራር ማህበረ ቅዱሳን ውስጥ አለ። ለምሳሌ ፋይናንስ አለ። የፋይናንስ system run የሚያደርግ ማለት ነው። ቴሌቪዥን አለ። እንግዲህ የ broadcast ወይም ደግሞ የሚዲያን ጠባይ ይዞ የሚንቀሳቀስ አለ። ትምህርት ክፍል አለ። የትምህርት ቤቶቹን ወይም ደግሞ የስርዓተ ትምህርትን ይዞ የሚንቀሳቀስ አለ። ብዙ ዲሲፕሊኖች አሉት እና ይሄንን ሁሉ management ኡ ይሄንን ሁሉ ነው ዲሲፕሊን ነው የሚመራው በአንድ ላይ። እና የሚገርመው እንደ ሌላው አሁን ለምሳሌ ትምህርት ሚኒስቴር ወይም ደግሞ ሌላ ሚኒስቴር ብንወስድ ለዛ የተገባ ለዛ ጠባይ የሚስማማ ያንን ጠባይ ያወቀ ሰው ነው የሚመደብበት። እና የሁሉንም አንድ ላይ ሰብስቦ አንድ ሰው ቢመደብ ወይ ደግሞ የተወሰኑ ሰዎች ብቻ ቢመደብ በጣም ከባድ ነው የሚሆነው። ያ ነገር ነው የሚታየው አሁን ማህበረ ቅዱሳን ላይ ማለት ነው። እና ይሄ አሁን መስኪ ስታነሳቸው የነበሩ challenge ኦቹም ራሱ የሚነሱት ከዚህ ነው እንግዲህ ምንጫቸው። ምክንያቱም ብዙ አይነት ዲሲፕሊን ያለው አንድ ላይ የተጨመቀ ስለሆነ ያንን ቶሎ አንድ ተረድቶ ወደሚገባው መሄድ ላይ challenge ነበረ ማለት ነው። ግን ያው ከጊዜ ወደ ጊዜ እየተስተካከለ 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 አሁን ቅርጽ ቅርጽ እየያዘ መጥቷል ማለት ነው። እና ቻሌንጁ በጣም ከባድ ነበረ። ግን system ደግሞ ግድ ይላል። ገዢ ነገር መኖር አለበት። አንድ ሰው ሲያጠፋም ያጠፋው መታወቅ እንዳለበት ሁሉ ሲያለማም ደህና ሲሰራም በምን መልኩ ሰራ የሚለው መታወቅ አለበት። እና መመስገንም መኮነንም አለበት በስራው ሰው ተብሎ ይታሰባል። እና ይሄ ነበረ ሂደቱ ባጭሩ ማለት ነው። ልክ እንደተባለው ግን መጀመሪያ ላይ አገልግሎት ላይ ለምሳሌ የቋንቋ አገልግሎት ላይ እንዳሉት እኮ ነው። አንድ ሰው ነበረ OBS ላይ ሲተላለፍ አዘጋጅም editor ም አንድ ሰው ሆኖ ግራፊክስም አንድ ሰው ሆኖ ሲሰራ ነበር። እና ይሄ በሳምንት 30 ደቂቃ ሲሰራ በአንድ ሰው run ሲደረግ ከቆየ ይሄንኑ 24 ሰዓት ላይ apply ማድረግ ይከብዳል። ሰው ስለሚጨመር ሰው መጣ በዛው ልክ ጠባዩ ምኑም ምኑም የተለያየ ስለሚሆን አገልግሎቱም እየሰፋ ስለሚሄድ የግድ system መኖር አለበት። System ኡ እንዲህ ሲዘረጋ ጥሩ እየሄደ ይመስላል ማለት ነው።
ይሄ አሁን ወደ ተቋም በማደጉ ነው። እያደገ ሲመጣ ይሄ የግድ ይላል። Natural ነው። Natural በፊት as if ማህበረ ቅዱሳን እንግዲህ እኔ ከመጀመሪያው አለሁ እና ማህበረ ቅዱሳን እንዲህ ክፍሎች ሳይበዙበት የተወሰኑ ክፍሎች እያሉ ይሰራ ነበር። አሁን ደግሞ እንዲህ ሰፍቶ የእያንዳንዱ ክፍል መመሪያ፣ አሰራር ምናምን ወጦለት ይሄዳል። ባደግነ ቁጥር ተቋም ሲሆን የአሰራር ስርዓት either መመሪያም በለው ደንብን በለው ምን ብለው ስርዓት ይወጣለታል። እና አሁን ቲቪው ወደ ተቋም አድጓል። Broadcast ኡ ወደ ተቋም ሲያድግ መመሪያ ከሌለው፣ እንዴት እንደሚሰራ ካልታወቀ፣ by the way ይሄ ተቋም እያደገ ነው ብለን ከስሙ ጅምር ከአገልግሎቱ የቀጥታ ስርጭት ማለት በቃ አንድ ትልቁ የቴሌቪዥን የ broadcast የሚደርስበት እንትን ነው ብለን ነው የምናስበው። ተሟልቷል አልተሟላም በዚያ ነው ባንልም ጀምሮታል። አሁን ሲጀምረው ትልቅ ነው። የአንድን ሀገር ማየት ያለብን የአንድ ሀገር ቲቪ እኮ እንዴት ነው የሚመራው? ይሄ እኮ ማህበረ ቅዱሳን ስር ሆኖ በራሱ ነው። እና እነኛ የሚፈለጉ ሁሉ መመሪያዎች፣ ደንቦች፣ ስርዓቶች ምናምን ያስፈልጉታል። ለዚህ በተቻለ መጠን አሁንም ያለቀ ነው ብዬ አላስብም። ብዙ ነገር ይቀረዋል። ግን የሆነ መነጋገሪያ መስሪያ platform ኡ ተዘጋጅቷል አሁንና system የምንለው ይሄንን ነው ብዬ ስለማስብ ነው።
ህገ ደንቡን ለማለት ነው። ምንም ቢሆን ባለሙያ የሆነ ሰው በህገ ደንብ በማክበር ነው ሙያውን እያዳበረው ድርጅቱንም እየጠቀመው ከፍ እያደረገው የሚመጣ።
አጠቃላይ አገልግሎቱ በተፈለገለት ጊዜ፣ በተፈለገለት ጥራት፣ በተፈለገበት ወቅትና አካሄድ እንዲደርስ ማድረግ ነው፣ ማቀላጠፍ ነው የአሰራሮች ምናምን የምንዘረጋው። ለምሳሌ ቅድም አልኩኝ የ production መመሪያ አልነበረም አይደል? አሁን የ production መመሪያ አውጥተን ስናጸድቅ የሚያቀለው ነገር ምንድን ነው? አንድ ሰው ሲመጣ እዚህ ቤት ውስጥ ከሀሳብ ከማፍለቅ ጀምሮ ጋዜጠኛ ከሆነ ማለት ነው አየር ላይ እስከሚወጣ ድረስ process ኡ እንዴት ነው የሚያልፈው የሚለውን ነገር የተቀመጠ ነገር አለ። ብርቱካን ኖሮች፣ መስከረም ኖረ or ሙሌ ተስፍሽ እዚህ ቤት ቆዩ አልቆዩ ያ ነገር ይቀጥላል ማለት ነው። የተቀመጠ ነገር አለን። Or የ editorial conference መመሪያ አለናል። አሁን editorial conference ማለት መሰብሰብ ነው የሚመስለው ሰው አይደለም፣ ግን ለእኛ መሰብሰብ አይደለም። እቅድ የምናጸድቀው እዛ ላይ ነው። የተላለፈ ፕሮግራም የሚመዘነው እዛ ላይ ነው። እንደ እንትን ነው አይደል? እንደ አቅም ግንባታ እንዲሆን ነው የምንፈልገው። በዛ ደረጃ ደርሷል አልደረሰም ሌላ ሆኖ ግን ስንዘረጋ ይሄን ታሳቢ አድርገን ነው። ሌላ ቦታ ሲታይ ስብሰባ የመሰለው ነገር እንደ ሚዲያ ሲታይ ግን በጣም ትልቅ ዋጋ ያለው ነገር ይሆናልና እንዲህ እንዲህ አይነት ጉዳዮችን ለማለት ነው። ከእንትን ጋር ሰውን የመጠየቅ አለመጠየቅ ብቻ ጋር እንዳይያዝ አስቀድሞ በአገልግሎት መንፈስ የጋራ የነበረው ነገር በኋላ ግን የሆነ pillar ኦች አሉት ማለት ነው። ግንኙነታችንም ሆነ አጠቃላይ አገልግሎቱ የሚመራበት የሚዲያ ጠባይ የተከተለ አሰራር ተዘርግቷል ለማለት ያክል ነው።
ሌላው እኔ system ማህበረ ቅዱሳን ቲቪ ይለያል፣ የራሱ system ያልተጻፈ አለ ብዬ አምናለሁ። ያልተጻፈ system ኡ መንፈሳዊነቱ ነው። ብዙዎች እዚህ ያላችሁ የባለሙያዎች ሁላችሁ ሌላ ቦታ ብትሄዱ የሚገዛችሁ ነገር ካለለ በስተቀር ይሄ የማህበረ ቅዱሳን ሃይማኖታዊ ያ ውስጣችሁን ገዝቶ ካልሆነ በስተቀር ሌላ ቦታ እንደፈለጋችሁ በተለይ በተሻለ ክፍያም በተሻለ አገልግሎት atmosphere ም ጊዜም ውስን ጊዜም ሰርታችሁ ሌላ part time ጊዜ ኑሯችሁ ልታገለግሉ ትችላላችሁ። ግን እዚህ ግን የሚይዘን ነገር አንዱ እንደ system ያልተጻፈ value አለው ማህበረ ቅዱሳን። አንደኛ እሴቶቹ ናቸው። እሴቶቹ ማንም ሰው እኩል አገልግሎት ነው የሚሰጠው። Accountability መመሪያ ቢኖረውም ለማህበረ ቅዱሳን ስራ አመራር ነው፣ አንተ እንትን ነህ፣ አንተ እንዲህ ነው የለውም። ሀሳቡን የማካፈል፣ ሀሳቡን የመሸጥ፣ ሀሳቡን እንደፈለገ የመናገር መብት ያለበት እሴቱ እሱ ነው። ማንም ሰው እኩል ነው የሚታየው በማህበረ ቅዱሳን ብዬ ነው ማምነው። እና ሌላው ሃይማኖታዊ እሴት ነው። ሃይማኖቱን ይገዛናል። ለዚች ቤተ ክርስቲያን ምን contribute አረግ በሙያዬ የማህበረ ቅዱሳንም አንዱ ሲመሰረትም ሲሰራም እንዲህ በነጻም ብዙ ኢመደበኛ አገልግሎት የምንለው መደበኛው አገልጋይ የምንለው ያችን part ጨምሮ ነው የሚመጣው። መደበኛው መደበኛ ደሞዙን ይዞ ወጥቶ ገብቶ ለመሄድ ብቻ ነው ብዬ እኔ አላምንም። አለው የሃይማኖት እሴቱ አለው። እዚህ ቁጭ ስለተፈለገ ብቻ ነው መደበኛ የሚሆነው። ሙያው ቦታው ስለሚፈልግ መደበኛው። እነኚህ ሁሉ system ናቸው። ማህበረ ቅዱሳን ከሌላ broadcast ተቋም ለየት የሚያደርጉት እንደዚህ አይነት የማህበረ ቅዱሳን እሴቶች አሉት። እነኚህም system ናቸው። አንዱ እየገዙን መሄዱ ቅድም ወንድሜ ያለው እኮ ነው። ድሮ ከመጣበትና አሁን ምንድን ነው ቢለው ያው ሃይማኖታዊ እንትኑ ጠለቅ እያለ እየገባው ሲሄድ የተቀየረበትን ነው የነገረሽ። እና እንደዚህ አይነት ነገር አለው እዚህ። ድሮ ሃይማኖተኛ አልነበርንም ማለት አይደለም። Detail ግን ማወቅ፣ ገብቶ መረዳት፣ ቤተ ክርስቲያን ምንድናት ብሎ በደንብ የማወቅ። አሁን በፊት ቢሆን ሁላችንም ሳንመጣ እዚህ ቤተ ክርስቲያን እንዲያረጉ እንዲህ የሆኑ ስንጠቁም ነው የምንውለው። አሁን ግን just reserved ነን። ከዛ እናውቃለን የት ላይ ነው ክፍተቱ፣ የት ላይ ነው gap ኡ ብለን ስለምናውቅ ይሄ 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 ይገዛናል፣ እንደ system ነው የምናየው የሚል እንትን ስላለኝ ነው።
እንግዲህ መንፈሳዊ አገልግሎት የተለያዩ ውጣ ውረዶች ይገጥሙታል፣ ፈተናዎች ይገጥሙታል እና የተለያዩ ሁነቶችን ለመዘገብ ባለሙያዎቹ በምትንቀሳቀሱበት ጊዜ በርካታ ገጠመኞች አሉ፣ ፈተናዎች አሉ። ሁነቶችን ለመዘገብ ከሌላ ሚዲያ ጋር እኩል ሄዳችሁ እንደው ማህበረ ቅዱሳን ሲባል አንዳንዴ በር የማይከፈትበት አጋጣሚ አለ። እሱን አጋጣሚ እስቲ ከማን ልጀምር?
ሩቅ ሳንሄድ ነው። አሁን እዛ ጠቅላይ ቤተ ክህነት መግለጫ አለ ይባልና ይደወልልናል ማለት ነው። ከዛ በር ላይ ምን ያደርጋል? ኬት ነው ይላል። ጄቲቪ እለፍ ወረቀት አለ የሚዲያ። ከዛ ኬት ነው ግቡ ግቡ ትባይና ማለት ኬት ነው ከማህበረ ቅዱሳን አልተጠራችሁም ትባያለሽ ማለት ነው። እና በገዛ ቤትሽ የቤት ተመልካች የምትሆኝበት አጋጣሚ ነበር ማለት ያው እንደ ጠቅላይ እንደ ቤተ ክህነት ሳይሆን እንደ ግለሰቦችም እንትን ሊሉሽ እንደሚችሉ እንገምታ። አሁን 100% ግን ተቀይሯል። ከዚህ በፊት የነበረውን ነው እምልሽ እና ሩቅ ሳትሄጂ እንደዛ አሁን ትግርኛ ላይ ስለሆን ነው። እና ትግርኛ እንትን ከመኖሩ በፊት አዘጋጅ ሳይቀጠርለት የፕሮግራም አዘጋጅ field የመሄድ እድል ገጥሞን ነበር ማለት ነው። እና እዛ ያሉት ደግሞ ብዙዎች የግል ስራ ይሰራሉ፣ ይጠይቁልናል የምትዩ ከዛ ጥያቄ ተጽፎ ተሰጥቶናል ማለት ነው። እና ይሄ በጣም ብዙ experience አለን። ከዛ በአማርኛ አንቺ ትጠይቂያለሽ፣ እሱ በትግርኛ እንዲመልስ ይደረግ ነበርና ከዛ በጣም በቃ እኛ ነበርን ሙሉ ካሜራማኖቹ ነበር ምን ሰራው፣ ትደውያለሽ፣ ምን ትያለሽ፣ አዘጋጅም አልነበረውም። እና በቃ በካሜራማን የተጀመረ እንትን ቢኖር እና በ editor የትግርኛ ፕሮግራም ነው። ከዛ ታሳቢ ያደረግንና ጥሩ ስለነበሩ የሄድንበትን ወቅት አሰብን። ወደፊት ምን በዓላት አሉ ብለን አሰብን ማለት ነው። መስከረም ላይ ኔር ነው። ከዛ ወደፊት ጽጌ አለ አይደል? ዘመነ ጽጌ ናት። ከዛ ወደፊት ልደት አለ ምናምን ብለን አሰብ ነው ማለት ነው። ስለዚህ ለእነሱን ለማዕከል ልጆች ለዘማሪያን በቃ እነዚህን የተመለከተ መዝሙር አዘጋጁልናል። እነሱ በቃ የለመዱት ልክ እንደ አውደ ምሕረት ወይ ፕሮግራም ላይ አንድ መዝሙር ዘምረው መውረድ ነው አይደል? እኛ ደግሞ እንደሱ አይደለም የምትፈልጊው። በጣም ማደጋገም ይኖርብሻል። እጅ ተቀዳደመት ያለሽ ምናምን በቃ ስቃይ አብልተን ስንት 18 መዝሙር ምናምን ቀርጸን የመጣንበትን ጊዜ አስታውሳለሁ ማለት ነውና ወደፊት አስበሽ በቃ እንዲህ ነው ልደት ካለ ልደት ምናምን እያል እንደዚህ የሰራንበትና በጣም በቃ አስቸጋሪ ወቅት የነበረው በቃ ያለ ጋዜጠኛ ቋንቋውን ማትችይበት ሀገር ለመጀመሪያ ጊዜ የሄድንበትም ቦታ ከመሆኑ የተነሳ እሷን ጊዜ ለቀረጻ ሄዳን እሷ ትንሽ አትረሳኝም ማለት ነው።
ገጠመኝ የለውም፣ እመለሳለሁ ወደኋላ። ገጠመኝ እሺ፣
ገጠመኙን የራሴን እመለሳለሁ።
እሺ።
እዛ ወቅት ላይ ግን የነበረው ችግር አጠቃላይ እንደ ተቋም ትግርኛ ላይ ብቻም ሳይሆን አማርኛም ላይ ኦሮምኛም ላይ ችግር ነበረ። ትግርኛ ላይ ግን በተለየ ሁኔታ አዘጋጅ አልነበረውም። ኦሮምኛ ላይ ቢያንስ አስተባባሪ ነበረ፣ ዲያቆን እሱ ባለው በወቅቱ የነበረው ማለት ነው። እና ሲቸግረን የነበረው ነገር እንዳለው ጋዜጠኞች ስለሌሉ ብለን ፕሮግራሞቹ እንትን መጀመር አለብን፣ አንድ ጀምረን ደግሞ መቀጠል አለባቸው። ስለዚህ ይሄኛው እንደ ተቋም ያደረግነው ምንድን ነው? ካሜራማን ይመደባል። ካሜራማኑ ሲሄድ ጥያቄ ይሰጠዋል። የአማርኛ ጥያቄ
ያዘጋጁንም role
role እንዲጫወት ማለት ነው። ከዛ ያን እኔ እንደዚህ ስላችሁ እንዲህ ትላላችሁ እያለ ማለት ነው። ከዛ እኛም ስንወጣ ሁላችንም ለምሳሌ እኔ ጥምቀት ላይ፣ መስቀል ላይ አባቶችንም ሳገኝ ወይ ምናምን even በኦሮምኛ ሁሉ አማርኛ እኛ እየጠየቅን በኦሮምኛ ይዘን እንመጣለን። ትግርኛ እንደዛ። እንደውም እኔ እዚህ ጋር ጠቅሞኛም ብዬ ማስበው ኢቲቪ መስራቴ ጠቅሞኛም ብዬ አስባለሁኝ። ምክንያቱም በተለይ አንዳንድ አገልግሎቶች ላይ ማህበረ ቅዱሳን ጋር አብሮ መስራት የማይፈልጉ አካላት የነበሩበት ጊዜ ነበር። በተለይ 2010 11 ነው አሁን ይሄ የምናነሳውና እሱ ከባድ ነበረ። ቅድምም አሁን ሙሌ ሲያነሳ በአትገቡም መባልን፣ even ቀጠሮ አስይዘው አባቶች ተቀምጠን እየጠበቅን የማይመጡበት አጋጣሚ፣ የአየር ሰዓት ክፍት የሚሆንበት አጋጣሚ፣ ፈቃደኛ ከሆኑ በኋላ ደግሞ ከተቀረጹ በኋላ even እንዳይተላለፍብኝ እንደዚህ አባ እከሌ አውቀዋልና እንደዚህ ሊደረግ ነው የሚል በጣም ይሄ እንደ አጠቃላይ ማህበረ ቅዱሳን ጋር የነበረው ሁኔታ ሚዲያውን በቀጥታም ሆነ በተዘዋዋሪ በጣም ተጽዕኖ ፈጥሮበት ነበር። በተለይ ቋንቋዎች ይሄ ኦሮምኛና አማርኛ ማነው ትግርኛ ቋንቋ ላይ በተለይ ይሄ በጣም ትልቅ challenge ኣችን ነበር እና እሱን ነገር እኔ ጠቅሞኛል ያልኩኝ ኢቲቪ ይመስላችኋለሁ በዛ እንትን እና even ከማህበረ ቅዱሳን ነው መግለጽ አለብኝ፣ ግዴታ ነው፣ አንዱ ዲሲፕሊን ይሄ ስለሆነ ማለት ነው። ከማህበረ ቅዱሳን ቴሌቪዥን ነው እያልኩ ራሱ በሚረዱት በኢቲቪ ስለሆነ እንደው በተለይ አንድ አባት ትልቅ ደረጃ ያሉ ስማቸውን እንትን ባልል በኋላ ሸወድሽኝ ያሉኝ ሁሉ አሉ። ከተናገሩ በኋላ ማህበረ ቅዱሳን እንደሆነ ሲያውቁ እንዴ ብሎ መጥተው እንደገና እንትን ያሉኝ አሉ። ለዛ መስሎኝ ነው እኮ እንጂ ለዚያ እንደዚህ ሁሉ ያጋጥማል። እና ይሄን እንትን ያልኩት ያ በሌለበት ሰዓት audience ኡ እንዲረዳንም ስለፈለግኩ ነው። በተለይ ከቋንቋ አገልግሎት ጋር ይሄን ያክል ርቀት ሂደናል ብዬ አስባለሁኝ። ካሜራማኖችን፣ editor ኦችን ወይ ደግሞ አማርኛ ጋዜጠኞች ከሆኑ ለኦሮምኛም ለትግርኛም እንዲሰሩ በማያውቁት ቋንቋ even እያስገደድን የምናሰራበት አጋጣሚ ነበረ።
አንድ የመስቀል መርሃ ግብርም ከቅዱስ ያሬድ ቤተክርስቲያን ጋር መሰለኝ ጨርሳችሁ የበዓል መርሃ ግብር ለመስራት ባለቀ ሰዓት
2011 ይመስለኛል፣ 10 ነው፣ 10 11 መስቀል ላይ። ይሄኛው እንግዲህ ቅዱስ ያሬድ እንግዲህ አሁን ተስተካክሏል ብዬ አስባለሁኝ። እንግዲህ ስማቸውን ስላነሳን ይቅርታ እንጠይቃለን። ያን የነበረውን ነው የምናነሳውና እንግዲህ ለመስቀል በዓል መድረክ መርሃ ግብር ልንሰራ ነው። ሰንበት ትምህርት ቤቱ ጋር ጨርሰን የነበረው ሁሉን process እኛ በእኛ በኩል ጨርሰናል። እንደውም ቀረጻው እንደ ነገ ሊሆን እንደ ዛሬ ሂደን ሁሉ ካሜራማኖች ጋር ሁሉም ጋር ሂደን መድረክ የት ጋር ነው ያው ሁሌ እንደምናደርገው የቀረጻ ቦታውን ሁሉ አይተን ወስነን የመጣ ነው። ከዛ በሚቀጥለው ቀን የቀረጻው ዕለት ካሜራማኖቹ ካሜራ ተይዞ ሁሉም ነገር ready ሁነን ልክ ስንደርስ አትገቡም ተባለ ማለት ነው። እኛ ደግሞ ብዙ ጊዜ ካያችሁ አሁንም ቢሆን የቀረጻ እና የሚተላለፍበት ሰዓት አጠር ያለ ነው። ብዙ still በብዙ ጥረቶች መሀል ስለሆን በአጭር ጊዜ ነው፣ ብዙ ጫናዎቹ ስለምንሆን ቀኑ ይደርሳል ብዙ ጊዜ እና schedule አድርገንም ከአንድ ወር በፊት ብለንም በሆነ ነገር ሊደርስብን ይችላል እና ያኔ ደግሞ ገና መጀመራችን ስለነበረ በጣም ጥቂት ቀናት ናቸው በመሀል የነበሩት በቀረጻችንና በበዓሉ መካከል። ሰው አትገቡም ተባል። ምንድን ነው ስንል ማህበረ ቅዱሳን በማንኛውም እንትን ቤተክርስቲያንና አድባራት አገልግሎት እንዳይሰጠው ተብለናል ሚል ነው የነበረው እና ከባድ ነው። አንደኛ ገና መጀመራችን ነው። በኋላ አነሳዋለሁ ራሱ ስንጀምር የነበረውን ጭንቅና ገና ተጀምሮ በሁለተኛው ሳምንት እንዲህ አይነት ፈተና ሲመጣ ደግሞ ከባድ ነው የነበረው። ስለዚህ ማድረግ የነበረብን ውሳኔያችንን በአጭሩ ብዙ ችግር መፍታት ወደሚችል አማራጭ ነው የሄድነው እና እቃችንን ሰብስበን መተን ወዲያው ተነጋግረን ያደረግነው ነገር ቅድም ሙሌ ሲያስረዳ እንደነበረው ትንሽ ስቱዲዮ ይችኛዋ ያው ስቱዲዮን ብላት እንግዲህ በነገር ለጉብኝት መብቃት የነበር ባትፈርስ ጥሩ ነበር። እሷ ስቱዲዮ የእንቁላል መሸጫ ስፖንጆች አይደለ? ያ እነሱ ናቸው እኮ። ስፖንጅም እንደውም አልፎ አልፎ ነው ያለው። ይሄ ማጣበቂያ እንትኖች የእንቁላል ካርቶኑ እሱ የነበረባትን ነው ስቱዲዮ እያልን የምናነሳው በነገራችን ላይ። ስለዚህ እዛ ጋር green እንትኑን ጨርቁን አድርገን የምክረ አበው አባቶችን እዛ መጥተው እንዲቀረጹ፣ ስብከቱ እዛ እንዲቀረጽ፣ ማስተዋወቁ እዛ እንዲቀረጽ ከጠዋት እስከ ማታ በጣም አሰልቺ አድካሚ የነበረ ግን ደግሞ እልህ አለ አይደለ? ይሄ መገፋት የወለደው ቁጭትም ነበረ። እንደገና ደግሞ መጀመራችንም ነው በዛ ደረጃ የአየር ሰዓት ይዞ በሰፊ ደረጃ መምጣት የተመልካቹም ደግሞ የሚጠብቀው ነገር አለና እሱ ይዞን ከጠዋት እስከ ማታ ድረስ ምሳ መበላቱንም አላቅም። እንደው በተራ ወጥተን ካልሆነ አይመስለኝም። Because እንግዶች በተራ በተራ እየገቡ ነበር ሲቀረጽ የነበረው። አየር ላይ ሲወጣ ግን በጣም ነበር የሚገርመው። ታስቦበት የተሰራ virtual studio ራሱ ይገርም ነበር። እነ እነ ወንድም ያኔ ነበር የተሰራው ስቱዲዮ፣ virtual studio ራሱና በዚህ ሁኔታ ያለፍንበት ነበረ እና ይሄ እስካሁንም ነው። በነገራችን ላይ የምንገፋት ነገር ለበለጠ ነገር ታተጋናለች ብዬ አስባለሁ።
አንድም እንደው የተወደዱና የተከበሩ ተመልካቾቻችን ማህበሩን በሰፊውና በጥልቀት እንዲረዱት ስለሚያስፈልግም ነው። መንፈሳዊ ሚዲያ ቢሆንም ቴሌቪዥን ጣቢያ ቢሆንም በየትኛውም ወገን ሲመጣ የሚሰራው ስለ አንዷ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነውና እንዲረዱ ከማለት ነው እንጂ አገልግሎትማ ምንም ቢሆን ወጥተን ወርደን ማገልገል እንዳለብን ይታወቃል። ግን መንገዶቹ የተመቻቹ ቢሆኑ ወንጌልን ለዓለም በሰፊው ለማዳረስ የጋራ አገልግሎት እንዲሆን በየትኛውም ቦታ ማህበረ ቅዱሳን ቴሌቪዥን ሲባል ቅድሚያ እንዲሰጡ ለማለት ነው እያነሳን ያለ ነው። በቋንቋዎች ላይ እንደምን ገጠሞት?
እሺ፣ እንግዲህ ብዙዎቹ ተነስተዋል። በእርግጥ ሁለት ገጠመኞችን ነው ምናልባት ማንሳት የምፈልገው። አንደኛ ኦቢኤስ ላይ በነበረ ጊዜ